ከአማራ ፋኖ በጎጃም የተሰጠ ወቅታዊ መግለጫ። ድርጅታችን ከነሐሴ 7 ቀን 2016 ዓ.ም ጀምሮ ላልተወሰነ ጊዜ ከአምቡላንሶች በስተቀር መንገዶች ለተሽከርካሪዎች ዝግ እንዲደረጉ ያወጣው መመሪያ ያለምንም መሸራረፍ ሲተገበር ቆይቷል። የተሽከርካሪ እንቅስቃሴ ገደቡ የተጣለባቸው ዋና ዋና ምክንያቶች የፋኖ ኃይል በወራሪው ሰራዊት ላይ በከፈተው ዘመቻ በሚደረግ የተኩስ ልውውጥ በንጹሐን ላይ የሚደርሰውን ጉዳት ማስወገድን፣ የጠላትን የመረጃ ሰዎችና የሎጂስቲክስ እንቅስቃሴ ማክሸፍን፣ ጠላት በግፍ ያስገባውን መሳሪያ በመማረክ የወገንን ወታደራዊ አቅም ማሳደግን፣ የህልውና ተጋድሎውን በማጋጋል የአማራን ሕዝብ ከመጨፍጨፍ መታደግን ታሳቢ እያደረገ ነበረ። ላለፉት 10 ቀናት በተተገበረው በዚህ ዘመቻ ትልቅ ፖለቲካዊ፣ ወታደራዊና ዲፕሎማሲያዊ ድሎችን አግኝተንበታል። የፋኖ ኃይል በኢትዮጵያ የፖለቲካ አየር ውስጥ ትልቅ ትኩረት የሚሰጠው የፖለቲካ ተዋናይ መሆኑን፣ በተለይም የተደራጀ አመራርና ስምሪት የሚሰጥበት፣ በሁሉም ማዕዘናት ህዝብ የሚደግፈውና የሚቀበለው ኃይል መሆኑን እንዲሁም ማዕከላዊነትን የጠበቀ የትግል ምዕራፍ ላይ መሆኑ በሚገባ ተረጋግጧል። በተለይም የአማራ ህዝብ ለህልውናው ሲሉ መሪር መስዋዕትነትን የሚከፍሉለት ሀቀኛ ልጆቹ የመረጡትን ውጤታማ የትግል መንገድ በተግባር ሲደግፍ እንደ ህዝብ የሚከፍለውን መስዋዕትነት ለመቀበል የተዘጋጀ መሆኑን በይፋ ያረጋገጥንበት ክስተት ሆኖ አልፏል። የአማራ ብልጽግና የሚባለው የጨፍጫፊዎችና ተላላኪዎች መንገድ መሪ ቡድን በአማራ ህዝብ ላይ የተጣበቀ መዥገር እንጂ በአማራ ህዝብ የፖለቲካ ሚዛን ላይ የጉድፍ ያክል እንኳን ቦታ የሌለው አየር ላይ የተንሳፈፈ ስብስብ መሆኑን የተረዳንበት፣ ህዝብ የጣለብንን ታሪካዊ አደራና ኃላፊነት ለመሸከም የበለጠ መደራጀት፣ የበለጠ መታገል እንደሚገባን የተገነዘብንበት ወቅትም ጭምር ነው። በ10 ቀናቱ የተሳካ ኦፕሬሽን በሁሉም ክፍለ ጦሮቻችን ስር ባሉ ግዛቶች በተደረጉ አውደ ውጊያዎች፣ በደፈጣ፣ በመደበኛ ውጊያና ከተማ ላይ በሚደረጉ የሰርጎ ገብ የቅጣት እርምጃዎች ከ50 በላይ የቡድን መሳሪያዎችን፣ ከ732 በላይ የነፍስ ወከፍ መሳሪያዎችንና በ10 ሺዎች የሚቆጠሩ ተተኳሾችን ማርከናል። በጠላት ተሽከርካሪዎች ላይም ከባድ ጉዳትን አድርሰናል። የጠላት ሰራዊት ላይ በወሰድነው ተከታታይ እርምጃ ከ2340 በላይ የጠላት ኃይል ደምስሰናል። ወራሪው ሰራዊት ያቀደውን ስር ነቀል የሚመስል ዘመቻ ሙሉ በሙሉ ከማክሸፋችንም በላይ የጠላትን የኃይል ስምሪት በማዛባት ፖለቲካዊና ወታደራዊ ምስቅልቅል ውስጥ አስገብተነዋል። በሌላ በኩል ከዚህ በፊት ሲደረግ እንደነበረው በየአውደ ውጊያው የደረሰበትን ሽንፈት ለመበቀልና ሕዝብን ለማሸበር ታሳቢ አድርጎ ባህር ዳርን ጨምሮ በብዙ ቦታዎች ላይ የሃይማኖት አባቶችን፣ ጎዳና ተዳዳሪዎችንና የዩኒቨርሲቲ ተማሪዎችን ጨምሮ ከ35 በላይ ንጹሐንን ጨፍጭፏል። ብልጽግና የሚባለው ቡድን ኃላፊነት የማይሰማቸው እብዶች ጥርቅም መሆኑን ኢትዮጵያውያን ብቻ ሳይሆኑ የኢትዮጵያውያንን ፖለቲካ የሚከታተሉ ዓለም አቀፍ ተዋንያንም ታዝበውታል። የፋኖ ኃይል እኚህንና መሰል እርምጃዎችን ሲወስድ ሁልጊዜም ህዝብ አብሮት አለ። ላለፉት 10 ቀናት የእንቅስቃሴ ገደቡን በመተግበርና አብሮንም ዋጋ በመክፈል የተሳተፈውን ህዝብ ጥያቄ ሳንመልስ ላፍታም ቢሆን የማናርፍ መሆኑን ለመላው የአማራ ህዝብ በድጋሜ እናረጋግጣለን። የከተማ ኦፕሬሽኖችን የተሳኩ የሆኑ ዘንድ በውስጥ አርበኝነት የአንበሳውን ድርሻ ለተወጡ ጥቂት የብልጽግና የታችኛው የጸጥታ መዋቅር አመራርና አባላት ላደረጉት ተጋድሎ ልዩ ክብር ያለን መሆኑን እናሳውቃለን። ይህ በእንዲህ እንዳለ ላለፉት በርካታ ቀናት ራሱን ከማህበራዊና ኢኮኖሚያዊ እንቅስቃሴዎች አቅቦ ትግላችንን ሲደግፍና መመሪያችንን ሲተገብር የቆየው ህዝብ ባቀረበልን ጥያቄ መሰረት እንዲሁም የመንገድ ክልከላው ዓላማም ግቡን የመታ በመሆኑ አስፈላጊ ሆኖ በተገኘ ጊዜ ሁሉ ተለዋጭ ትዕዛዝ እንደምንሰጥ ታውቆ ከዛሬው ዕለት ማለትም ነሐሴ 17 ቀን 2016 ዓ.ም ጀምሮ የትራንስፖርት እንቅስቃሴ ገደቡ መነሳቱን እናሳውቃለን። ይሁን እንጂ የተጀመረው ዘመቻ ላፍታም ቢሆን የማይቆም በመሆኑ መላው ሰራዊታችን በወትሮ ዝግጁነት እንዲጠብቅ እናሳስባለን። ድል ለአማራ ህዝብ! የአማራ ፋኖ በጎጃም።